እኚህ ከላይ የምትመለከቷቸው ሁለት ባልና ሚስት ጁልየስ ሮዘንበርግ እና ኤቴል ግሪስላንድ፣ ሁለቱ ጥንዶች አሜሪካ እንዴት ከዳቻቸው? የሚገርመው ዓለም አሁን ያለችበት ሁኔታ እነዚህን ባልና ሚስት ባይኖሩ ኖሮ ዓለም አሁን ያለችበት ሁኔታ እንደዛ አይሆንም ነበር። ሁኔታውን ጠልቄ ላሳያችሁ። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል የቤተሰቦች፣ ቻናሉን አዲስ ከሆናችሁ subscribe እና ቪዲዮውን ለብዙዎች እንዲደርስ like በማድረግ እንድታግዙኝ ጠይቃችኋለሁ። ሀያላኑ አሜሪካ የኒውክሌር ቦምብ በመስራት ላይ የነበረችበት ጊዜ ነበር። ሆኖም ማንም በማይደርስበት ቦታና በበረሃ አካባቢ የኒውክሌር ቦምብ ለመስራት የምትሰራውንም ቦምብ እንዳይታወቅ ስሙን ሌላ ሰይማ ማንሃተን ፕሮዳክሽን ብላ ጠለቅ ባለ ሚስጥራዊ በሆነ መንገድ ስትሰራ ነበር። አሁን የአሜሪካ ህልም አድርጋ የጀመረችው ይህ በበረሃ ላይ የሚሰራው የኒውክሌር ከዛሬ ነገ አልቆ የዓለም ሀያላን አገር እሆናለሁ እያለች በጉጉት ስትጠባበቅ ነበር። በመጨረሻም ህልሟን የምታሳካበት ቀን ደረሰ። አሁን ኒውክሌሩ እንደጠበቀችው ይፋ ለማድረግ መንደርደር ጀመረች። ነገር ግን በሶቪየት ህብረት ተብላ የምትጠራውና ግማሽ አካሏ የተቆረጠው የአሁኗ ሩሲያ በተባለችው ሀገር አንድ በአሜሪካና የወታደሮችን በድንጋጤ ጭው ያደረገ ነገር ተሰማ። August 29 1949 ነበር። ሶቪየት ህብረት የኒውክሌር ፈንጅ ባለቤት ሆነች የሚል መረጃ ተናፈሰ። አሜሪካ በድንጋጤ ተርበተበተች። ስንት ጊዜ ስትጠብቀው የነበረው የለፋሽበት ነገር እንዴት ሩሲያ እጅ ገባ? ውድ የዩቲዩብ ቻናል የቤተሰቦች፣ እስካሁን አብራችሁኝ ከቆያችሁ ቪዲዮውን ስለተመቻችሁ subscribe እና ሁሌም እንደምላችሁ ቪዲዮውን ለብዙዎች እንዲደርስ like እንድታደርጉልኝ ጠየቅኩ። ይህ አሜሪካን ጉድ ያደረጋት መረጃ የተሰማው ከሩሲያ መሆኑ ብዙዎችን አነጋገረ። አሁን ግን የመጨረሻው ጣት እጅ ሁለት ባልና ሚስት ጋር ጠቆመ። እንደ አውሮፓውያን አቆጣጠር በ1936 ነበር የተዋወቁት ጁልየስ ሮዘንበርግ እና ኤቴል ግሪስላስ። ለ3 ዓመታት በትዳር ቆይተዋል። ሁለት ወንድ ልጆችን አፍርተዋል። አሜሪካና ሩሲያ ወዳጅና ጠላትም ሆነው ያውቃሉ። የበላይነት ፉክክር ያደርጉም ነበር። የሚገርመው ሁለቱም አይተማመኑም። ሁለቱም መረጃ ለመፈለግ የስለላ ድርጅት አቋቁመው አንዱ የአንዱን መረጃ ይሰልል ነበር። ሲአይኤ የተባለው የአሜሪካ የስለላ ድርጅትና ኬጂቢ የተባለው የሩሲያ የስለላ ድርጅት ሁለቱም ነቅተው የሚጠባበቁ መሆናቸው እርግጥ ነው። አሜሪካ ደብቄ የሰራሁት ኒውክሌር ቦምብ እንዴት ተሰረኩ ስትል መረጃውን ስትፈልግ ሁለቱ ባልና ሚስት ጋር ጠቆመ። የኬጂቢ የሩሲያ ሰላይ ድርጅት አንድ መረጃ ከነዚህ ሁለቱ ጥንዶች ያገኛል። የሚስትየው ወንድም ኤቴል ግላስስ ከፍተኛ ቁጥጥር ባለቤት የአሜሪካ የኒውክሌር ማብላያ ላይ እንደሚሰራ የሩሲያ ኬጂቢ መረጃ ይሰማል። የሚስትየውንም ወንድም ለማጥመድ ዋናው ነገር ሚስትየውን ባል ጁሊየስን በድርጅታቸው መቅጠር ነበር። ይህ እንደሆነ ሩሲያ ኒውክሌር ታጠቀች። መታጠቅ ብቻ አይደለም፣ አስወንጭፋ ሰበር ዜና ብላ ለዓለም አሰራጨች። አሜሪካም አበደች። እንዴት በሚስጥር የሰራሁትን ማን ያጋለጠኝ ስትል በመፈለግ ጀመረች። ከዛም ፕሮጀክት ላይ የሚሰሩትን ሰራተኞች ሁሉ ጥብቅ ክትትል ማድረግ ቀጠለች። በ January ወር ላይም በማንሃተን ድርጅት ላይ የሚሰራው ክላውሰስ የተባለው ግለሰብ ጀርመናዊ የንድፈ ሐሳባዊ ፊዚክስ ሊቅ በጦርነቱ ወቅት ለሶቪየት ህብረት መረጃዎችን እንዳቀበለ ተደረሰበት። የግላውሰስ መያዝ በመካከላቸው አንድ ሰው አጋለጠ። ሃሪ ጎልድ የተባለው ግለሰብ እስከ ዛሬ አሜሪካ ጉያዋ ውስጥ አስቀምጣው መረጃዎችን ለባላንጣ ሲያስተላልፍ ደረስኩበት ትላለች። ነገሩ ግን ሃሪ ጎልድ መረጃውን በፍጹም ለሶቪየት ህብረት አላቀበለም። ነገር ግን የኤቴል ወንድም ላይ መረጃዎች ጠቆሙ። አሁን መረጃውን እንዴት ተቀባብለው መረጃው ባልና ሚስቶቹ እጅ እንደገባ እንመልከት። የሚስትየው ወንድምም በ June 1950 በቁጥጥር ስር ዋለ። ከዚያም እህቱ ኤቴልና ባለቤቷ ጁሊየስ ከኔ ወስደው ለሶቪየት ህብረት እንደሚያቀብሉ መሰከረባቸው። ሁለቱ ባልና ሚስቶች በአሜሪካ ቁጥጥር ስር ዋሉ። ሁሉም ግን ጁሊየስ ሮዘንበርግ ላይ ጠቆሙ። ከዚህ ሁሉ መረጃ አውጪ እሱ ነው ሲሉ ተናገሩ። በመጨረሻም የአሜሪካ ፍርድ ቤት የሀገር መረጃን ለሌላ በመስጠት በሚል የሞት ፍርድ ፈረደባቸው። ነገር ግን አሜሪካ አንድ ሀሳብ አመጣች። ሞት የተፈረደባቸውን ጥንዶች ማግባባት ጀመረች። መረጃውን ለማን እንደሰጣችሁና የተሳተፉትን ሰዎች ከነገራችሁን በነፃ እንለቃችኋለን ስትል ማግባቢያ ንግግር አቀረበች። ነገር ግን ሁለቱ ጥንዶች በፍጹም የፈለገ ሞት ፍርድ ቢፈረድብንም መረጃውን እንደማይሰጡ ሁለቱም በተመሳሳይ ቃል ገለጹ። ሆኖም በአሜሪካ ከፍተኛ ተቃውሞ ተነሳ። ፍትህ ለሁለቱ ጥንዶች እያሉ ሰላማዊ ሰልፍ ወጡ። ነገር ግን ፍርድ ቤቱ የሀገርን መረጃ ለባላንጣ አሳልፈው ሰጥተዋል ሲል የሞት ፍርዱን አጸደቀባቸው። ሁለቱም ጥንዶች በኤሌክትሪክ ወንበር ላይ አስቀምጧቸው ሕይወታቸውን አለፈ። ሰላም ውድ የዩቲዩብ ቻናል የቤተሰቦች፣ ለዛሬ ያቀረብኩላችሁ ይህን ይመስላል። በቀጣይ እንዳቀርብላችሁ የምትፈልጉት መረጃ ካለ በ comment section ላይ ያሳውቁኝ። ለቻናሌም አዲስ ከሆናችሁ subscribe፣ እንዲሁም ሁሌም እንደምላችሁ ቪዲዮው ለብዙዎች እንዲደርስ like በማድረግ እንድታበረታቱኝ ጠይቃችኋለሁ። ሰላም።